بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. ዛሬ የምናየው ማለት ነው أقوال وشبهات المميعين للدعوة السلفية والرد عليهم የምናየው ማለት ነው። ሙመይዓ የሚባሉ ቡድኖች የሚናገሯቸው ንግግሮችና ብዥታቸውን የተመለከተ ይሆናል። ይህም ንግግራቸውና ብዥታቸውን የሚሰነዝሩት للدعوة السلفية ለዳዕወተ ሰለፊያ የሚናገሯቸው ንግግሮችና ዳዕወተ ሰለፊያን ለመግደል የሚጠቀሟቸው ንግግሮች አሉ። እነሱንና ወረዱ ዐለይሂም በእነሱ ላይ መልስ ስለመስጠት ይሆናል። وهذه الفرقة لها أقوال معروفة عند السلفيين። እነዚህ ሰዎች የሚያቀርቧቸውና የሚያመጧቸው ብዥታዎችና ንግግሮች ሰለፊዮች ዘንድ የታወቁ ናቸው። كما قيل من فمك ندينك እንደተባለው من فمك ندينك ታፍህ ማለት ነው በምታወራው ዲንህን እንገልጽልሃለን እንደተባለው አንድ ሰው ማለት ነው በአፉ ሲያወራ ጭንቅላት ውስጥ ያለውን ማለት ነው ከፍቶ ያሳያል። በአፉ ሲያወራ ጭንቅላት ውስጥ ያለውን ይከፈታል ማለት ነው። ስለዚህ ማለት ነው በአፉ ምን እናደርገዋለን? ዲኑን እንመዝነዋለን ሲናገር من فمك ندينك ተብሏል። وأنا هنا في هذه المقال أتتبع أشهر مقالاتهم እዚህ ጋ ማለት ነው መናገር የምፈልገው ከንግግሮቻቸው በጣም ተዳንቀውና ይፋ የሆኑት ናቸው። እነሱ ነው የምናገረው በርካታ ከመሆናቸው ዘንድ ማለት ነው። وأتبعها بالرد المختصر عليها አጠር ያለ መልስ ነው የምሰጠው። ታላንዛዛ አጠር ያለ መልስ ንግግራቸውን አቅርቤ አጠር ያለን መልስ ነው የምሰጠው። ለምን? لأنها مقولات واضحات البطلان ንግግሮች ናቸው። እነዚህ ንግግሮች ደግሞ واضحة البطلان ብልሹነታቸው ግልጽ ስለሆነ ብዙም ማብራሪያ አይፈልጉም። لكل ذي عينين وسمعينين يعني ሁለት መስሚያና ሁለት ማየቻ ያለው አካል يعني በቀላሉ የሚረዳቸው የሆነና የሚያስተውለው የሆነ ነገር ስለሆነ ብዙ ማብራሪያም አላደርግም ማለት ነው። ለምን የሰሚዎችን ጆሮ ላለመዝጋትና የሰሚዎችን ጆሮ ማለት ነው ላለማቁሰል ሲባል በከፊል ማለት ነው መልስ ሰጥቼ እብቃቃለሁ ማለት ነው። ፈሚን አቅዋልህም አንደኛ ፈሚን አቅዋልህም ኑዓሊሙ الناس العلم الشرعي وهم بأنفسهم سيدركون المخالفات الشرعية لمنهج السلف። ከንግግሮቻቸው መካከል አንደኛው የሚሉት ኑዓሊሙ الناس ሰዎችን እናስተምራለን ይላሉ። العلم الشرعي የሸሪዓዊ እውቀት ሰዎችን እናስተምራለን። وهم بأنفسهم سيدركون المخالفات الشرعية ራሳቸው የሸሪዓን ማለት ነው መጋጨትና ከሸሪዓ የተጋጨ ጉዞን የሚጓዙ አካላቶችን ወይም ደግሞ ጉዞውን ይለያሉ። لمنهج السلف ተሰለፍ መንገድ ማለት ነው ሙኻለፋ የሆነውን ራሳቸው ይለዩታልና እኛ ዲን ማስተማር ብቻ ነው። እነ ከሌ ጋር ችግር አለ ብለን ወይም ደግሞ ከሌ የሚባል ቡድን ችግር አለው ብለን አንልም። ሰዎችን ዝም ብለን ሸሪዓን እናስተምራለን። በራሳቸው ኺላፉን ያውቃሉ፣ ይለያሉ። ተመንሀጀ ሰለፍ ተቃርኖ ያለውን አካሄድ ማንም ሰው ያውቃል። እኛ ዝም ብለን ሸሪዓን ማስተማር ብቻ ነው የሚል እሳቤ ያላቸው ይሄን አይነት ንግግር ይናገራሉ። ለነዚህ ለሰዎች መልስ አቁል ሃዛ ለይሰ ቢሰሒህ ይሄ ማለት ነው ትክክል አይደለም ነው የምላቸው። ትክክል አይደለም እንላለን። ወአትባዑ ሃኡላ የነዚህ ተከታዮች ማለት ነው ዐለል ሐቂቃ በሐቂቃው ስናይ ለልዒልም ነሸሩ ወለል ጀርሐ በየኑ። እነዚህ የዚህን አይነት ንግግር ያላቸው ሰዎች ዒልምን አልገለጹም ነው የምንለው። እንደ ዲን አልኢስላም እይታ ዲንን አልገለጹም፣ አላሰራጩም ዲንን ነው የምንለው። ለምንድን ነው ይሄን የምንለው? ሐቅ ካልተገለጸ ዲን ተሰራጭቷል ተብሎ ስለማይታሰብ ማለት ነው። ولا الجرح بينوا እንደዚሁም ጀርሕ ወተዕዲል የሚባለውን ጉዳይ ጀርሕን ማለት ነው አልገለጹም ነው የምንለው። ወሃሁም ስኑን ጠዊላ ወአትባዕሁም ሙለቢሱን ዐለይህም፣ እነሱ ማለት ነው ረጅም ጊዜ ሆኗቸዋል በሰዎች ላይ ማለት ነው ተልቢስ ያደርጋሉ በተከታዮቻቸው ላይ ማለት ነው። በል ዩኻሊጡነ አልሒዝብይን፣ ከእነሱ መካከል ሒዝብዮችን ማለት ነው ተቀላቅለው ከሒዝብዮች ጋር አብረው ይሰራሉ። ወቀድ ዩስኑነ ዐለይሂም፣ እንደውም አንዳንድ ጊዜ በእነሱ ላይ ውዳሴ ያደርጋሉ። ወለይሰ ዒንደሁም አይ ተምይዝን በይነ ጠይቢ ወልኸቢስ ዒያዘን ቢላህ፣ ምንም አይነት ማለት ነው ጥሩንና መጥፎን የመለየት አቅም የላቸው። እነዚህ ማለት ነው በእነሱ የተጠመዱ በእነሱ ቀስት የተወረወረባቸው አካላቶች እነሱ እንደሚሉት ሸሪዓን ማለት ነው እናስተምራለን በራሳቸው ከመንሃጀ ሰለፍ የወጣውን ያውቃሉ የሚሏቸው ማለት ነው። እነዛ በጥቃቱ ውስጥ የገቡ ሰዎች በረጅም ዓመት ሆኗቸዋል፣ መለየት አልቻሉም። የትኛው ከመንሃጀ ሰለፍ ጋር ማለት ነው የተጋጨ ነው የሚለውን ግንዛቤ የላቸውም። ግንዛቤ ቢኖራቸውማ ዳዕወተ ሰለፍያ የሰለፍያዎች ዳዕዋዎችን ባልተቃወሙ ነበር። ሸሪዓዊ የሆነን እውቀት አስተምረዋቸውና የመለየት አቅም እንዲኖራቸው አድርገዋቸው ቢሆን ኖሮ እንደዚሁም ደግሞ ጀርሕ እና ተዕዲል ነሽአ አልዒልም ዐላ መንሃጅ ሰለፍ በሰለፎች መንሃጅ ማለት ነው አስተምረዋቸው ቢሆን ኖሮ በለዩት ነበር። ስለዚህ ማለት ነው እነሱ እንደሚሉት ዝም ብለን ሸሪዓን እውቀት እናስተምራለን፣ በራሳቸው ከመንሃጅ ሰለፍ የወጣውን ያውቃሉ ማለታቸው ተቀባይነት ያጣል። ለምን? ይሄው ተምረው መች ለዩት? በል እንደውም ዲፋዕ እያደረጉ ነው። በል እንደውም በሰለፊያ ዳዕዋ ላይ እየተረማመዱና ትችት እያደረሱ ነው። ስለዚህ የንግግራቸው ሰዎችን ለማስተኛት የሚጠቀሙበት ንግግር ነው ማለት ነው። ኑዓሊሙ الناس العلم الشرعي وهم بأنفسهم سيدركون المخالفات الشرعية لمنهج السلف ማለታቸው ይሄ ማለት ነው ለማስተኛት የሚጠቀሙበት ነው። ሁለተኛ ወሚን አቅዋሊሂም ከንግግሮቻቸው ማለት ነው ለው ተከለምና ፊ ኡሙር ልመንሀጅ ይላሉ። በመንሃጅ ጉዳይ ብንናገር ለነፈርነ ልዓዋም ተራው ህዝብ ይሸሸናል። ወተረኩ ድሩስ ደርስን ትተው ይሄዳሉ። ስለዚህ ማለት ነው እኛ አዋሙ ህብረተሰብ ተራው ህብረተሰብ ሊርቅ አይገባም። ስለ መንሃጅ ጉዳይ አናወራም፣ ተደርስ ይቀርብናል ሰው። ስለዚህ ማለት ነው ለው ተከለምና ፊ ኡሙር ልመንሃጅ ለነፈርነ ልዓዋም ወተረኩ ድሩስ ይላል። እኛ ማለት ነው ስለ መንሃጅ ጉዳይ ከተናገርንና ንግግር ካደረግን አዋሞች ይሸሹናል፣ ደርስ እንራቆታለን የሚል ንግግር አላቸው። الرد عليهم ለእነሱ መልስ ማለት ነው። ወዩቃሉ ለሁም ለይሰ ቢሰሒህ ለእነዚህ ሰዎች የምንላቸው ትክክል አይደላችሁም ነው የምንላቸው። ለው ተከለምቱም ፊሃ ቢዕልሚን አይ ቢደሊል በማስረጃ ማለት ነው ብትናገሩ ቢቃል አላህ ወቢቃል ረሱሉሁ ሰለላሁ ዐለይሂ ወሰለም አላህ አለ ነብዩ አሉ ወቢዐመል ሰለፍ ወአቅዋሊሂም በሰለፎች ስራ በሰለፎች ንግግር ወዓላ ፈህሚ ዑለማኢና በዑለማዎች ማለት ነው ግንዛቤ ማለት ነው ብትናገሩ ምንም አይነት ማለት ነው ተደርሳችሁ ከእናንተ ከምታስተምሩት አስተምሮት ሰዎች ሊሸሹ አይችሉም። እናንተ በማስረጃ እየነገራችኋቸው ማስረጃን ማለት ነው አላህ አለ ነብዩ አሉ ሰለፎች አሉ ሰለፎች ሰሩት ብላችሁ ብትሉ አይሸሹም ነበር። ሊሸሹ ያደረሳቸው የእናንተ ማለት ነው መደበቂያ መኖር ነው የምንላቸው። መንሃጀ ሰለፍን ያኒ የመንሃጅ ጉዳይ ማለት ነው ሲነገራቸው ሸሽተው የሚሄዱት ወደ እናንተ ነው። እናንተ ብትናገሩ ኖሮ እነሱም ማለት ነው ማስረጃን አግኝተው በተረጋጉ ነበር። በል እንደውም አለመናገራችሁ ከትክክለኛው መንሃጅ ሰዎች እንዲንሸራተቱ አድርጋቸዋል ነው የምንላቸው። እነሱ ማለት ነው ከኛ ይርቃሉ ብለው ግን ከአላህ አራቋቸው። ሰዎች ከአላህ እንዲርቁ አደረጓቸው። የሰለፎችን መንገድ እንዲርቁ አደረጓቸው። ይህ ማለት ነው ዑለማዎች እንዳሉት ነው ተከለም ቢዕልሚን አው እስኩት ቢሕልሚን እንደተባለው ነው። በእውቀት መናገር በማስረጃ መናገር ነው ወይ አልበለዛ ማለት ነው ጸጥ ብሎ ማስረጃ ከሌለው ማለፍ ነው አንድ ሰው። ስለዚህ ማስረጃን እየጠቆማችሁና ማስረጃን ማለት ነው እያጣቀሳችሁ ብትነግሯቸው ኖሮ አይሸሹም ነበር። ባለመናገራችሁ ተደዕወተ ሰለፍያ ሸሽተው እናንተ ጓዳ እንዲገቡ አደረጋችኋቸው ነው የምንለው። እናንተ ለዲን እስላም ያዘናችሁ፣ ለህዝብ ያዘናችሁ መስላችሁ፣ እናንተ ግን ህዝቦችን አራቁታችኋል ነው የምንላችሁ። ባዕዱ ሰለፍ አንዱ አንዱን ሲመክረው ምን ይላል? عليك بالحق፣ አደራህን በሐቅ ይላል። وكيف أعرفه እንዴት አውቀዋለሁ ቢለው ምን ይላል? الحق عليه نور፣ ሐቅ የሚባለው ነገር እሱ ላይ ኑር አለው ይላሉ ሰለፎች። ሐቅን ማወቅ ከፈለግ ሐቅ ኑር አለው። بعض العلماء ምን ይላሉ? الحق أبلج والباطل لجلج ይላሉ። الحق أبلج والباطل لجلج። الحق أبلج ማለት ሐቅ ግልጽ ነው ማለት ነው። أبلج ማለት ግልጽ ነው፣ ምንም አያሻማም። ሐቅን ለሚፈልግ ሰው በጥሩ ልቦና በኢንሳፍ ምንም አይነት ነገር ውስጡ ማለት ነው መጥፎን ነገር ሳይቋጥር ሐቅን ከፈለገ ወላሂ አላህ ሱብሓነሁ ወተዓላ ይበይንለታል። ስለዚህ ምን ይላሉ ዑለማዎች? الحق أبلج ሐቅ ግልጽ ነው፣ والباطل لجلج ይላሉ። ባጢል ደግሞ ድብልቅልቅ ነው። ባጢል ድብልቅልቅ ነው፣ ዋዲሕ አይደለም፣ ግልጽ አይደለም። ባጢል መንገድ በዚህ ይሄዳል፣ መሽለካ ይፈልጋል፣ በዚህኛው በኩል ይሄዳል፣ መሽለካ ይፈልጋል። እንደዚህ ነው፣ ስር ለስር ማለት ነው። መሽለካ እየፈለገ ከማምለጥ ውጭ ማለት ነው። ከዛ ውጭ ማለት ነው ባጢል ምንም ነገር የለውም፣ ባዶ ነገር ነው። ወነሕኑ የእኛን አቋም ለነዚህ ለሰዎች የምንነግራቸው ወነሕኑ ላ ነትሩኩ ሸይአን ሚን ዲኒና ሊአጅል እስቲንካሪ ልዓዋም ነው የምንላቸው። እኛ ላ ነትሩኩ ሸይአን ምንም ነገር ልንተው አይገባም ነው የምንላቸው። ሚን ዲኒና ከዲናችን ሊአጅል እስቲንካሪ ልዓዋም ተራው ህዝብ እኛን ይቃወመናል፣ ተራው ህዝብ ተቃውሞ ያደርስብናል ብለን ሐቅን ተመናገር ወደ ኋላ አንልም ነው የምንላቸው። له مع صحة الدلالة فيه ለሱ ማለት ነው ትክክለኛ ማስረጃ እስካለው ድረስ፣ ሰሂህ ማስረጃ እስካለው ድረስ ሰዎች ይጠሉታል፣ ሰዎች ይቃወሙናል በማለት የሚተው ነገር የለም ነው የምንለው። ወአቅዋሉ الዑለማኢ ቢህ የዑለማዎች ንግግር እስካለ ድረስ አንተውም። ዓዋም የሆኑ ሰዎች የስተንኪሩነ ከሲራን ሚን አልአስማኢ ወሲፋት። ምሳሌ ዓዋም ተራ ሰዎች እናንተ እስኪ መንሃጁን እንተውና ወደ ሌላ እንግባ እስኪ በዚህ ነገር ከመጣችሁ እንላቸዋለን። አስማ ወሲፋት በአብዛኛው ዓዋሙ ሰው ይቃወማል። ለአላህ ሱብሓነሁ ወተዓላ ስምና ባህሪ ማጽደቅን፣ የአላህ ሱብሓነሁ ወተዓላን ከዓርሽ በላይ መሆንን፣ የአላህ ሱብሓነሁ ወተዓላ ወደ ሰማዩ ዱንያ ማለት ነው መጨረሻ ሌይል ላይ አንድ ሶስተኛው ሲቀር መውረድን፣ ሌሎችም ማለት ነው የአላህ ስምና ባህሪ ላይ ተቃውሞ አላቸው ዓዋሞች። ስለዚህ ማለት ነው ወየርተዒድ ባዕዱሁም ዐንደ ሰማዒሃ እንደውም ከፊሉ የአላህ ስምና ባህሪ ሲወሳ ከዓርሽ በላይ ነው ሲባል ደንብሮ ሁላ ይጠፋል። ታዲያ እንዲህ ከሆነ አፈየጁዙ ሀዛ ለና ይሄ ለኛ ዝም ማለት ይፈቀዳልናል ወይ ነው የምንላቸው። እነሱ ይሸሻሉና የአላህን ስም አንናገርም፣ የአላህን ባህሪ አንናገርም፣ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነው ያለውን አንናገርም፣ ሰማዩ ዱንያ ወርዳለሁ ያለውን መጂ የአላህ መምጣትን ማለት ነው የውመል ቂያማ ሊፈስል ቀዷ መምጣትን እያንዳንዱን የአላህ ሱብሓነሁ ወተዓላ ስምና ባህሪን እነሱን ፈርተን ይሸሻሉ ብለን ላንናገር ነው ወይ? ይሄ ነገር ይፈቀዳል ወይ ነው የምንላቸው። ወዓደሙ ዚክሪ ሀዚሂ አልአብዋብ እንዲሁም ደግሞ የዚህን ርዕስ ላናወሳ ነው ማለት ነው። እናንተ እንደምትሉት ለመንሃጅ ሲነገር ሰዎች እንዳይሸሹ ካላችሁ ለአስማ ወሲፋትም ሰዎች እየሸሹ ነው፣ ስለዚህ ላንናገር ነው ወይ ነው? ቃዒደተን ኩልያ ነው ያላችሁ ነው የምንላችሁ። ለሁሉም ነገር ሰውን የሚያሸሽ ከሆነ መንሃጅ፣ አስማ ሲፋት፣ ሌላም ሌላም ነገር ማለት ነው እኛ እንናገርም ነው አቋማችሁ ምንድን ነው ነው የምንላቸው። ኢነሃ ለኢሕደል ኩበር ነው የምንላቸው። ኢነሃ ለኢሕደል ኩበር የጀሃነም እሳት አላህ Subhanahu Wa Ta'ala ሰቀምን አስመልክቶ የተናገረውን የቁርአን አንቀጽ ነው የምናነብላችሁ። ከባድ የሆነ ነገር ነው እናንተ የሚጠብቃችሁ ነው የምንላቸው እነዚህን ሰዎች ማለት ነው። ስለዚህ ሁለተኛው ማምታቻቸው ማለት ነው የሚጠቀሙት እኛ በመንሃጅ ጉዳይ አንናገርም፣ ከተናገርን ሰዎች ማለት ነው አዋሞች ይሸሻሉ፣ ደርስ ይቀራሉ፣ መጥተው ማለት ነው ቢማሩ ይሻላል ይላሉ። ግን ላ يسمن ولا يغني من جوع ነው። ትክክለኛ የሆነን አስተምሮት ካላደረግን ምንም አይነት ስብ የማያመጣ የማያብቃቃ የሆነ ነገር ነው የምንሰጣቸው ማለት ነው። ሶስተኛ من أقوالهم إذا تكلمنا في هذه الأمور በዚህ ጉዳይ ላይ ከተናገርን ይላሉ لم تقبل دعوتنا ዳዕዋችን ተቀባይነት ያጣል። ስለ መንሃጅ ጉዳይ ከተናገርን ትክክለኛው መንሃጅ ይሄ ነው፣ ይሄ ስህተት ነው ብለን ከተናገርን ዳዕዋችን ማለት ነው ፈሸል ያጋጥመዋል፣ ተቀባይነት አይኖረውም። ولن تنتشر እንደዚሁም ደግሞ ማለት ነው አትሰራጭም ብለው ያስባሉ። ይህን አይነት ንግግር አላችሁ። ለእነዚህ ሰዎች ምን እንላቸዋለን? ሰደቅቱም ወከደብቱም እንላቸዋለን። ሰደቅቱም ወከደብቱም እውነት ተናግራችኋል፣ ዋሽታችኋል እንላቸዋለን። አማ ሲድቁኩም ፈነዓም፣ አዎ እውነታችሁ ትክክል። ለው ተከለምቱም አንቱም እናንተ ብትናገሩ ፈለን ተንተሽሩ ዳዕወትኩም ዳዕዋችሁ አትሰራጭም ነው የምንላቸው። ለምን? ሊአነኩም ላ ቱሕሲኑነ አልከላም ፊ ሃዚሂ ልኡሙር በዚህ በዓቂዳ ጉዳይ ግልጽና በያን ይፋ የሆነውን ነገር ስለማትናገሩ አዎ የእናንተ ዳዕዋ ተቀባይነት አይኖረውም፣ ዳዕዋችሁም አይሰራጭም ነው የምንላቸው። ፈአንቱም ላ ቱዲኑነ አላህ ቢሃዛ አበደን እናንተ ማለት ነው በጭራሽ አላህ ሱብሓነሁ ወተዓላም በዚህ አይነት መልኩ ማለት ነው ዲኑን ስላልያዛችሁት አዎ ትክክል ናችሁ፣ ተቀባይነት የለውም፣ ዳዕዋችሁም አይሰራጭም። ምክንያቱም ትክክለኛውን ነገር ካልገለጻችሁ እንዴት ይሰራጫል እንላቸዋለን። ውሸታቸው ደግሞ ትክክለኛን ዳዕዋ ማለት ነው ያስተማሩ ሰለፎች እነ ኢማሙ አሕመድ እነ ሐሰን አልበስሪ ከዛም ወዲህ ያሉ ማለት ነው እያንዳንዱ ዳዒዎች ያመጡትን ውጤት በዓለም ላይ እንግዲህ ግልጽና ግልጽ የሆነ ነገር ነው ማለት ነው። ስለዚህ እነ ሶስተኛው ቃይዳቸው ከተናገርን በዚህ ጉዳይ ዳዕዋችን ተቀባይነት ያጣል አይሰራጭም ብለው ያስባሉ ማለት ነው። አራተኛ ከንግግራቸው መካከል الكلام في هذه المسائل يقسي القلوب ይላሉ። በዚህ ጉዳይ ላይ መናገር ስለ መንሃጅ ማውራት ሙብተዲዕ ሙብተዲዕ ነው ማለት ባጢል የሰራን ባጢል ሰርቷል ማለት ቀልብን ያደርቃል ይላሉ። وقد أكثر السلفيون من هذا حتى عرفوا به ነው የሚሉት። وقد أكثر السلفيون ሰለፊይን ባዮች በጣም ያበዙታል። من هذا ከዚህ حتى عرفوا به በድርቅና እስከሚታወቁበት ደረጃ ብለው ሰለፊያዎችን ይተቻሉ። ሰለፊያ የሚባሉት ሰለፊያ ነን የሚሉት ሰዎች በዚህ ጉዳይ ላይ ሙደንድን ሆነው ስለ መንሃጅ በመናገራቸው ቀልባቸው ደርቋል። ለዛም ማለት ነው በቀልብ መድረቅ ይታወቃሉ በማለት የሰለፊያ ዳዕዋን ይተቻሉ። ለነዚህ ሰዎች መልስ እንሰጣቸዋለን። ወገይሩኩም የቁሉ ልከላም ከእናንተ ውጭ ያሉ ሰዎች ንግግር አላቸው እንላቸዋለን። ፊ ተውሂድ በተውሂድ ዙሪያ ላይ ምን ይላሉ? ከእናንተ ውጭ ያሉት يقسي القلوب ተውሂድ ማለት ቀልብ ያደርቃል ይላሉ። እንግዲህ ብዙ ፊረቆች አሉ ይሄን የሚሉ ሱፊያው፣ ተብሊግ ከዛ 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 يعني التوحيد يقسي القلوب ቀልብን ያደርቃል ይላል። ልብ በሉ ምን አይነት ተሻቡህ እንዳላችሁ። وآخرون يقولون الكلام في الفقه يقسي القلوب ከፊሎች ደግሞ ስለ ፊቅህ ማውራት ቀልብ ያደርቃል ይላሉ። هكذا እናንተም እንደዚሁ ናችሁ። ስለ መንሃጅ መናገር ቀልብ ያደርቃል። እነዛኞች ስለ ተውሂድ መናገር ቀልብ ያደርቃል። እነዚህ ተውሂድ ተውሂድ የሚሉ ሰዎች ቀልባቸው የደረቀ ነው እንደሚሉት እናንተም ልክ እንደዛው መንሃጀ ሰለፍ የያዘን ሰው ቀልቡ የደረቀ ነው ብላችሁ ከመተቸት ውጭ ሌላ ነገር የለው ነው የምንለው። ونحن نعتقد أن هذه الأمور من شرع الله እኛ ዳዕወተ ሰለፊያ ስለ መንሃጅ ጉዳይ ማውራት ሙብተዲዕ ሙብተዲዕ ማለት ሙብተዲን ያወደሰ ሰው እንደዚህ ወደዛ እንደሚጠጋ እያንዳንዱን ቀዋዒድ ማለት ነው نصحح ولا نجرح የሚሉትን ነገር لا يكون اختلافنا بسبب غيرنا የሚሉት እያንዳንዱን ቃዒዳቸውን ማለት ነው። እነዚህ ሁሉ የኛ እምነት መንሃጀ ሰለፍ እምነታችን የአላህ ሸሪዓ ነው ብለን ነው የምናምነው። فهو عندنا من باب الولاء والبراء ወላእ እና በራእ ከሚባለው መንገድ በእሱ መልኩ ነው ያለው። لدين الله ለአላህ ዲን ወላ እናደርጋለን፣ እንወዳለን። በአላህ ዲን ላይ የሆኑትን ከአላህ ዲን ደግሞ ተቃራኒ የሆኑትን እንጠላቸዋለን። ስለዚህ ወላ እና በራእ የምንመሰረትበት ጉዳይ ስለሆነ ይሄ መንሃጅ ጉዳይ ስለዚህ ማለት ነው እኛ ዓቂዳችን ነው የምንላቸው ማለት ነው። አምስተኛ ومن أقوالهم لو تكلمنا في هذه الأمور ይላሉ። በዚህ ጉዳይ ላይ ማለት ነው ብንናገር ይላሉ لأحدثنا في الناس فتنة በሰዎች መካከል ፊትና እናመጣለን ይላሉ። ከተናገር ስለ መንሃጅ ጉዳይ ፊትና ይነሳል።
ፊትና ማምጣት ደግሞ ችግር ነው ይላል። ፊትና እንደ ሰው እናስገባለን ስለ መንሃጅ ጉዳይ አውርተን፣ ስለ ሙብተዲ ሙብተዲዕ ነው ብለን፣ ፊረቆችን ስለ ፊርቃ ይሄ ይሄ ነው ብለን አውርተን እንደ ሰዎች ላይ ፊትና እናመጣለን ይላል። ይሄ ቃይዳቸው ነው የታወቀ ማዕሩፍ። ወዩሱነ ጠለበተሁም ቢስኩት፣ ጸጥ እንዲሉ ተማሪዎቻቸውንም ይመክራሉ። ስለ ሰዎች አይመለከታችሁም ዝም በሉ ተብለው ማለት ነው። ወልኢሽቲጋሊ ቢማ ሁወ አንፈዐ ለሁም ሀከዛ የቁሉን፣ ከዚህ የተሻለ ጥቅም የምታገኙበት እንትን በሉ። ስለ ሰው ስላወራችሁ ምን ጥቅም ታገኛላችሁ ይላል። ሰው በቃ ተውት፣ የራሱ ስራ አለው። ተው ዘወር በሉ ከሱ፣ ስለ ሰው አትናገሩ ይላል። ተልቢስ እንደዚህ ያለችው ተልቢስ ናት። ተልቢስ ሰው ላይ ለማስተኛት የሚጠቀሙት ንግግራቸው ነው። هذه عين الكذب والزور ነው የምንላቸው። ይቺ ራሷ ዛቷ ውሸት ቅጥፈት ናት ነው የምንላቸው። ፈልሐቁ እውነታው إن سكوتكم هو الفتنة ጸጥ ማለታችሁ ነው ፊትና የሚያመጣው። إن السلف دأب السلف لا يسكتون عن المبتدع ሰለፎች ስለ ሙብተዲዕ ጸጥ አይሉም ነበር። بل ينكرون على من سكت ጸጥ ባለ ሰው ላይ እንደውም ይቃወሙ ነበር። ጸጥ ባለ ሰው ላይ ይቃወሙ ነበር እንኳን ጸጥ ሊሉ ማለት ነው። ስለዚህ ሐቁ እውነታው ከፈለጋችሁ ጸጥ ማለታችሁ ራሱ ነው ፊትናው ነው የምንላቸው። ثم ما الذي جعل الناس اليوم في اضطراب وتخبط وتشتت ዛሬ ሰዎች መምታታት ውስጥ የገቡት መበታተን ውስጥ የገቡት በምን ይመስላችኋል? በምንድን ነው የመሰላችሁ? ኢላ ሊዐደም البيان እናንተ መግለጻችሁን ትታችሁ አይደለም፣ ስላልተገለጸላቸው አይደለም ሰዎች ሁሉ ተበታትነው ያሉት። ሐቅን መከተል አቅቷቸው ማለት ነው። ችግር ላይ ወድቀው ነገሩ ተምታቶባቸው ማንን እንደሚከተሉ እንደሚጨብጡ የጠፋቸው። ሊዐደም البيان ኢላ ሊዐደም البيان የሚያብራራ ስለሌለ አይደለም ወይ? ለሁም ቢሸይእን ሁወ ሚን አስሊ ዐቂደቲሂም ወዲንህም ከዲናቸው መሰረታዊ የሆነ ዐቂዳ አድርገው የሚይዙት የሆነን ነገር የሚገልጽላቸው ጠፍቷል አይደለም ወይ ነው የምንላቸው። የሚገልጽላቸው ቢኖርማ እንደዚህ አይበታተኑም ነበር ኡማዎች። እንደዚህ ተከፋፍሎ ምን እንደሚይዝ እንደሚጨብጥ ግራ አይገባውም ነበር። ስላልተገለጸለት እንጂ ሐቁ ስላልተነገረው ዐቂደተ ሰለፍ ማለት ነው ስላልተገለጸለት መንሃጀ ሰለፍ ስላልተገለጸለት ዝም በማለት እንጂ። ስለዚህ ማለት ነው ሐቁ ስኩቱ ጸጥ ማለት ነው ፊትናው ነው የምንለው። ጸጥ ማለት ፊትና ያመጣል ነው የምንለው። ስድስተኛ ወሚን አቅዋልህም ምን ይላሉ? ደዑ ሀዚሂ ልመሳኢል ሊልዑለማኢ ልኪባር ይላል። ደዑ ሀዚሂ ልመሳኢል፣ ስለዚህ ስለ መንሃጅ ጉዳይ ተው፣ ሊልዑለማኢ ልኪባር ለትልልቅ ዑለማዎች ተው፣ ትልልቅ ዑለማዎች ይናገሩ። ሁም አድራ ቢሃ በዚህ ጉዳይ ላይ ትልልቅ ዑለሞች ነው የሚያውቁት። አንተ አሁን ትናንትና አይደል ቅራት የጀመርከው? አንተ አሁን እነዛ ዑለማዎች እንትን ብለው አንተ እንዴት ትናገራለህ? ወአረፉ ቢመዋዲዕ ልከላም መናገር ባለባቸው ቦታ ላይ ያውቃሉ እነሱ። አንተ ዝም በል በዚህ ነጥብ ላይ በማለት ሰውን ያስተኙታል። ሰውን የሚያስተኙት አንደኛው ቃዒዳቸው ይሄ ነው። ደዑ ሀዚሂ ልመሳኢል ሊልዑለማኢ ልኪባር ለትልልቅ ዑለማዎች ይሄን ጉዳይ ይሄን ነጥብ ተው። ሁም አድራ ቢሃ እነሱ ናቸው አዋቂ በዚህ ጉዳይ። ወዓረፉ ቢመዋዲዕ ልከላም መናገር ባለባቸው ቦታ የሚናገሩት እነሱ ናቸው። ተው ይላል። ለእነዚህ ለሰዎች ምን እንላቸዋለን? ከማቂል ምን እንደተባለው እንላቸዋለን። ከሊመቱ ሐቂን ኡሪደ ቢሃል ባጢል ነው የምንላቸው። ይሄ ንግግራችሁ ለዑለማዎች እንተው ለትልልቅ ዑለማዎች ማለቱ ቃሉ ከሊመቱ ሐቅ እውነት ንግግር ነው። ኡሪደ ቢሃል ባጢል ባጢልን አስባችሁበት የተናገራችሁ ባጢል ለባጢል ማንገሻ ብላችሁ ነው የተጠቀማችሁት። ቃሉ ግን ትክክል ነው። ለትልልቅ ዑለማዎች ይተው ነበር። ግን እናንተ የፈለጋችሁት ሰውን ለማስተኛት ከሊመቱ ሐቅን ኡሪደ ቢሃል ባጢል ባጢልን ማለት ነው ለማንገስ ነው የተጠቀማችሁት እንላቸዋለን። ወሃል አንቱም አንፉስኩም ረጀዕቱም ፊ ሃዳ እናንተ ራሳችሁ ከዚህ ጉዳይ ተመልሳችኋል። ሊልዑለማ ወአኸዝቱም ቢማ ቃሉ ባሉት ንግግር ተቀብላችኋል። እውነት ለትልልቅ ዑለማዎችማ የምትቀበሉ ከሆነ ትልልቅ ዑለማዎች በዚህ ጉዳይ ላይ ምን ቀዋዒድ አስቀምጠዋል? ምን መርሆ አስቀምጠዋል? እውነት እናንተ የምትመሩ ከሆናችሁ በዑለማ ነው የምንላችሁ። እናንተ ግን የሰውም እንደማያውቅባችሁ አድርጋችሁ ማለት ነው ምርጥ ንግግር ተናግራችሁ ባጢል ትፈልጉበታላችሁ። እውነት የዑለማ ንግግር የምትቀበሉ ከሆነ ስንት ዑለማዎች ናቸው በዚህ ጉዳይ ላይ እያንዳንዳችሁን ቀዋዒዳችሁን መንጥረው ያወሩት ነው የምንላችሁ። ሌላው ሰባተኛው ወየቁሉ አሕሰኑሁም ሓለን ከነሱ ሓላቸው እንደ ሻል ይላል የሚባለው የሚናገረው ንግግር አለ። ከነሱ ጥሩ ነው ተብሎ የሚታሰበው ምን ይላል መሰላችሁ? أنا أذكر المنهج فقط፣ እኔ ስለ መንሃጅ ጉዳይ አወራለሁ ይላል። ولا أذكر أسماء أهل البدع والضلال፣ ስለ አህለል ቢድዓና ስለ ዶላሎች እከሌ ማለት ነው ስሙን አውስቼ ولا أذكر أسماء ስምን አላወሳም። أهل البدع والضلال የቢድዓና የዶላልን ባልተቤት እኔ ስሙን አላነሳም፣ መንሃጅን ግን እገልጻለሁ ይላል። ለምን ሲባሉ فالمقصود بيان الخطأ የተፈለገው ስህተቱን መግለጽ ነው። والتحذير منه ከስህተቱ ማስጠንቀቅ ነው። وقد حصل المقصود የተፈለገው ደግሞ ስህተቱን መግለጽ ስለሆነ ስህተቱ ተገኝቷል። ስለ መንሃጁ እናገራለሁ፣ ሰው ስም ግን አላወሳም። እከሌ ስህተተኛ ነው አልልም፣ እከሌ ጥመት ላይ ነው ያለው አልልም፣ ቢድዓ ሰርቷል አልልም ይላል። ይሄ ቃኢዳቸው የሙመይዓ ቃኢዳ ነው። እነሱ ማለት ነው ሰው ስምን አናወሳም፣ ስህተትን ብቻ እንገልጻለን ይላል። ምን አይነቶቹ ናቸው? አሕሰኑ መሐለን ከእነሱ በጣም ሻል የሚሉት ናቸው እነዚህ። ነቁሉ ምን እንላለን? ያ ሀዳ ይርባ ዐላ ነፍሲክ፣ አንተ ሰው ወይ ለራስህ እዘንለት ነው የምንለው። ወዑድ ኢላ ረቢክ፣ ወደ ጌታ ተመለስ። ወብኪ ዐላ ኸጢአቲክ፣ በስህተትህ ላይ አልቅስ ነው የምንለው። هل يعقل يا هذا أن بدعة تمشي في الهواء፣ አንተ ሰው ወይ ሰዎች ይረዳሉ ወይ? ቢድዓ በሀዋ ላይ የምትሄድ ናት ወይ? እንዴት ነው ሰዎች የሚያውቋት? أو لعلها هي تدخل كل يوم بنفسها፣ በራሷ ወይ ሰው ላይ ትገባለች። እሺ መንሃጅ የምትባል ነገር አንተ ሙብተዲዖችን ካልገለጽክላቸው በምንድን ነው ሰዎች ጋር የሚገባው? وتطل على الناس برأسها፣ በጭንቅላታቸው ላይ እንደ ጎርፍ ማለት ነው እንደ ዝናብ ይዘንብላቸዋል። ምን ማለት ነው ነው የምንለው? ما أكثر التهاويل في هؤلاء المجاهل፣ እንደነዚህ አይነት ማለት ነው ጠንዛዦችና መሀይማኖችን አስተኞች አግራሪዎችና ፈሸሎች እንደነዚህ አይነት ማለት ነው ምን አበዛቸው? በጣም ይገርማሉ። እኛ ስለ መንሃጁ እናወራለን፣ የሰውየውን ስህተት ስም አናወሳም የሚል ቃዒዳ ማለት ነው እንትን ብለው የሚንቀሳቀሱ ናቸው ነው። ስምንተኛው ومن أقوالهم لم لا نتلين للحزبيين፣ ለምንድን ነው ለእነዚህ ለሕዝብዮች ለኢኽዋን كذلك ቁጥብያ፣ በናእያ፣ ሱሩርያ ሌሎችም ቡድኖች ሕዝብዮች ማለት ነው ለእነሱ ለስለስ ማንለው ለምንድን ነው ይላል። ለብበው የሙመያዓ መርሆ ነው። ለምንድን ነው ለስለስ ማንለው? ወነድኹል መዓሁም ከእነሱ ጋር የማንገባው ለምንድን ነው ይላሉ። ፊማ ሁም ፊህ እነሱ ባሉበት ላይ ለምንድን ነው የማንገባው? ሊከስረቲህም ብዙ ስለሆኑ፣ ወሊከውኒህም ለሁም መስኡልያት ለእነሱ የሥራ ዘርፍ አላቸው፣ ስልጣን ተሰጥቷቸዋል። እኛ እነሱ ጋር ለምንድን ነው የማንገባው ይላሉ። ወመካነቱን ፊል ሙጅተማዕ ህብረተሰቡ ዘንድ ቦታ አላቸው። ወዩምኪኑና አን ጠሪቅህም በእነሱ መንገድ ማለት ነው ገብተን አኑመኪነ ሊደዕወቲና ለምንድን ነው ዳዕዋችንን የማናመቻቸው ይላሉ። ለብ በሉ እኛ ለእነሱ ለስላሳ ሆነን እነሱ ውስጥ ገብተን እነሱ በጣም ብዙ ናቸው፣ እንደዚሁም ብዙ ስልጣን ላይ አሉ፣ ህብረተሰቡ ዘንድ ተቀባይነት አላቸውና ለምንድን ነው መንገዳቸው ገብተን አኑመኪነ ሊደዕወቲና ዳዕዋችንን ለምን አናመቻችም? ثم بعد ከመከና ከዛም ከተመቻቸን በኋላ ዳዕዋውን ማለት ነው ከተቆጣጠርን በኋላ ነትሩኩሁም ወማ ሁም ዐለይህ እነሱ ባሉበት ትተናቸው ለምን አንወጣም ይላል። ልብ በሉ። እንዴ ዝም ብለን እኛ እንተውላቸዋለን ቦታውን። ህብረተሰቡ ዘንድ እኮ እነሱ ገብተዋል። እኛም እዛው ተቀላቅለን ከዛ ካመቻቸን በኋላ እነሱን ጥለናቸው ወጥተን ዳዕዋችንን እንቀጥላለን የሚል ለህብረተሰቡ ያስተኙታል። ከዚህ ቀደም ሀገራችን ላይ በሰፊው ሲነዛ የነበረ ጉዳይ ነው ይሄ ማለት ነው። ለእነዚህ ለሰዎች ምን እንላቸዋለን? وأنت تدس رأسك في التراب፣ አንተ ጭንቅላትህን በአፈር ውስጥ ትተክላለህ። كالنعام እንደ ሰጎን ነው የምንለው። ሰጎን ብዙ መብረር ስለማትችል የሆነ ነገር ሲመጣባት ጭንቅላቷን ወደ ታች ትደብቃለች። ስለዚህ ማለት ነው አንተ እንደዛ ነህ ነው የምንለው። قل يا مسكين፣ አንተ ምስኪን ሆይ በለን ነው የምንለው። إلى متى يبقى حالك على هذا፣ በዚህ ላይ እንዲህ አንተ ሐል እንደው እስከ መቼ ድረስ ነው የሚቆየው? እንደዚህ ማለት ነው ውስጥ ለውስጥ እየሄድክ ማለት ነው አፈር ውስጥ ጭንቅላት እንደተከለችው እንትን አድርገህ ማለት ነው መሄድህ እስከ መቼ ድረስ ነው ነው የምንለው። ሞት የለብህም ወይ? እስከ መቼ ድረስ ነው ሐቅን ሳገልጽ በዛ ውስጥ ውስጥ እየሄድክ የምትኖረው ነው የምንለው። وأين قوله صلى الله عليه وسلم የነብዩ ንግግርን የት ልታደርገው ነው ነው የምንለው።
وأن نقول بالحق حيث كنا لا نخاف لومة لائم የተባለውን ንግግር የት ነው የምታደርገው? አላህም ተናግሮታል። وأن نقول بالحق በሐቅ ልንናገር ነው። حيث كنا የትም ብንሆን ሐቅ ልንናገር ነው። የነቢዩ عليه الصلاة والسلام አስተምሮት لا نخاف لومة لائم የአውጋዦችን ወገዛ ላንፈራ ነው። ታዲያ ይሄን አስተምሮት የት ነው ያደረግከው ነው የምንለው። የት አደረግከው? አላህ سبحانه وتعالى አማኞችን ሲገልጻቸው لومة لائم የማይይዛቸው ናቸው የተባለውን የአማኝን መገለጫ የት አደረስከው ነው የምንለው። نقول هذا لك أنت ومن سار ركابك ነው የምንለው። ላንተና በአንተ መንገድ በአንተ እንትን ላይ ሆኖ ጫንቃ ላይ ሆኖ የሚንቀሳቀሱ ሰዎች ለእናንተ ነው ይሄን መልስ የምንሰጣቸው ነው የምንላቸው። ስለዚህ ማለት ነው እስከ መቼ ድረስ ነው ሐቅን ሳትገልጡ ነቢዩ ዓለይሂ ሰላቱ ወሰላም ለውመተ ላኢም ሳይዘው አንድ ሰው ሐቅን መናገር እንዳለበት አስተምረው አላህ አስተምሮ ሲያበቃ እናንተ ወዴት እየሄዳችሁ ነው ነው የምንላቸው ማለት ነው። ዘጠነኛው ወሚን ጠራኢቅህም እሕቲጃጅሁም ቢማ የዝዑሙን፣ ሌላው ከመንገዶቻቸው መካከል እነሱ መረጃ ይሆነናል ብለው የሚያቀርቡት ዘዕም አላቸው። ዘዕም ነው መረጃ የሆናቸውም ግን ሐሳብ አላቸው። ምን ይላሉ? አነ ሸይኽ እብነ ባዝ ወብነ ዑሰይሚን ረሒመሁሙላህ፣ ሸይኽ እብኑ ባዝ እብኑ ዑሰይሚን عليه من تعليم الناس ሰዎችን በጣም ያስተምራሉ። وترك ما يسميه السلفيون ሰለፊዮች የሚጠሩትን ነገር ትተዋል። بالجرح والتعديل ጀርህና ተዕዲል ብለው የሚሉትን እብኑ ባዝ አላሉም። ዑሰይሚን እብኑ ዑሰይሚን ይሄን በዚህ ላይ ማለት ነው አላስተማሩም። ولم ينشغلا به በዚህ busy አልሆኑም ነበር። እናንተ busy እንደምትሆኑት እነ እብኑ ባዝ እኮ በዚህ busy አልሆኑም፣ እነ እብኑ ዑሰይሚን በዚህ ላይ busy አልሆኑም በማለት እነሱን ማስረጃ ያመጣሉ። طيب تفضلوا ነው የምንላቸው። هذا ይህ زعم باطل ነው የምንላቸው። ይሄ ደረቅ ሙግት ከንቱ የሆነ ባጢል የሆነ ሙግት ነው የምንላቸው። وكذب على الشيخين በሁለቱ ሸይኾች ላይ መዋሸት ነው የሚሆነው። ومن راجع كتبهم وأشرطتهم ካሴቶቻቸውንና ኪታቦቻቸውን መለስ ብሎ ያየ ሰው ظهر له كذب هذه المقالات እነዚህ ንግግሮቻቸው ውሸት መሆናቸውን ይታወቃል። ኪታቦቻቸው ላይ ስለ ጀርህ ስለ ተዕዲል አንዱን ተዕዲል ያደረጉበትን ጀርህ ያደረጉበትን እንደዚሁም በየካሴቶቻቸው ላይ በጣም መምሉእ ናቸው፣ በጣም ብዙዎች ናቸው ማለት። እነሱ ግን ማለት ነው busy አልሆኑም በዚህ ጉዳይ እናንተ busy እንደምትሆኑት ብለው ወደነ ሼክ እብኑ ባዝና ወደነ እብኑ ዑሰይሚን አስጠግተው ሰውን ለማስተኛት ይጠቀማሉ። ይህ ባጢል ነው ዘዕማቸው ማለት ነው፣ ውሸትም ነው በእነዚህ ሼኾች ላይ ማለት ነው። አስረኛው ومن أقوالهم أنكم متشددون እናንተ ሙተሸዲዶች ናችሁ፣ እንደውም ሐዳድያ ናችሁ ሊሉ ይችላሉ። ኸዋሪጅ ተክፊሮች ናችሁ ሊሉ ይችላሉ። ስለዚህ أنكم متشددون وليس هذا من الحكمة في شيء እናንተ ጋር ሕክማ የለም ጥበብ የለም ይላሉ። وقد جاءت الأحاديث باللين ሐዲሶች እኮ ለስለስ እንድንል ማለት ነው መጥቷል። مع المخاطبين ከአናጋሪዎች ጋር ማለት ነው ለስለስ እንድናረግ አላህ سبحانه وتعالى ሙሳና ሃሩንን ሲልክ ማለት ነው ለፊርዓውን قولا لينا يعني ለስለስ ያለ ሰው ለስለስ ያለ ንግግር አናግራቸው አናግሩት ተብለዋል። እንደዚሁ በሐዲስ ላይ يسرا ولا تعسرا وبشرا ولا تنفرا ወይም ደግሞ يسروا ولا تعسروا وبشروا ولا تنفروا ተብሏል። አግራሩ፣ አታጠንክሩ፣ አበስሩ፣ ሰዎችን አታሽሹ ተብሏል። እናንተ ግን ሰዎችን እያሸሻችሁ ነው። እናንተ ሙተሸድዶች ናችሁ፣ ሕክማ የላችሁም። እንደዚህ ይጠቀማሉ። هل الحكمة لين دائما ለእነዚህ ለሰዎች የምንላቸው ይሄ ሂክማ የሚባለው ነገር በየሁሉም ቦታ ማግራራት ነው እንዴ ነው የምንላቸው። ሂክማ ማለት ማዕና ይሄ ነው ወይ ነው የምንላቸው። أوليس في كتاب الله وسنة رسول الله صلى الله عليه وسلم عبرة وعظة ቁርአን ላይ እና ሐዲስ ላይ ተግሳጽ የለም ወይ? እናንተ እንደምትሉት ነው ወይ? አላህ እያስፈራራ የሚናገርበት አያዎች የሉም ወይ? እንደዚሁ ነብዩ عليه الصلاة والسلام እያስጠነቀቁ የሚያወሩባቸው ሐዲሶች የሉም ወይ? من قال إن الحكمة هو لين كلها ሁሉም ማለት ነው ሕክማ የሚባለው ነገር ሁሉም ሊን ነው ማግራራት ነው የምትሉ ከሆነ ائتوني بفهم السلف في هذا أو نبئونا بعلم ነው የምንላቸው። ائتونا ኑ بفهم السلف በሰለፎች ግንዛቤ አምጡ ማስረጃ ነው የምንላቸው።
ሒክማ የሚባለው ነገር ሙሉ በሙሉ ማግራራት ለስለስ ማድረግ ነው የምትሉ ከሆነ በማስረጃ ኑ ነው የምንላችሁ። በእውቀት ንገሩን ነው የምንላችሁ። ወኢላ ፈሐስቡኩሙል ጀህሉ ነው የምንላችሁ። ወኢላ ለለዛ መሀይምነታችሁ በራሳችሁ ላይ በቂያችሁ ነው የምንላችሁ። አለዚ ሁወ ላዚሙን ለኩም አለይሰ ፊ ኪታቢላሂ ተርጊብ ወተርሂብ፣ በአላህ ኪታብ ላይ ማስጠንቀቂያ እንደዚሁም ደግሞ ማስፈራሪያና ማስከጀያ የለም እንዴ? አለ። የጥላችሁት ነው የምንለው። አለም ተቅረኡሁ ፊ ሱነት ነበውያ፣ በነቢዩ ሱና ላይ አልቀራችሁትም ነው የምንላቸው። አው አነኩም ቀውሙን ላ ተዕቂሉን ነውስ የማትገነዘቡ ሰዎች ናቸው እናንተ ሰዎች ነው የምንላቸው። ሒክማ ማለት ቃሉ ራሱ ሒክማ የሚባለው ወዱዑ ሸይኢ ፊ መውዲዒሂ ነው። አንድን ነገር በቦታው ላይ ማስቀመጥ ነው። ይሄ ነው ሒክማ ማለት። መናገር ያለብን ነገር ላይ መናገር ነው። ለስለስ ማለት ያለብን ላይ ለስላሳ መሆን ነው። መጠንከር ያለብን ላይ መጠንከር ነው። ይሄ ነው ሂክማ ማለት። ቃሉን dictionary ውስጥ ገብታችሁ መዝገበ ቃላት፣ የአረበኛ መዝገበ ቃላት ውስጥ ገብታችሁ እዩ ነው የምንላችሁ። ሒክማ ማለት وضع الشيء في موضعه ነው። وقد تكون لينا وقد تكون شدة። አንዳንድ ጊዜ ለስለስ ማለት ሊኖር ይችላል። አንዳንድ ጊዜ ሽዳ ሊኖር ይችላል። በቦታው ማስኬድ ነው ሒክማ ብሎ ማለት። وهذه المسألة بحمد الله ይቺ ነጥብ ማለት ነው የመንሃጅ ጉዳይ قد أشبعها العلماء بحثا፣ ዑለማዎች ማለት ነው በዚህ ዙሪያ ላይ ሰፊ ማብራሪያዎችን ሰጥተዋል። والحمد لله رب العالمين። ስለዚህ ማለት ነው እናንተ ሰዎች ሰውን አታታሉ፣ ራሳችሁን ለሰዎችም አስቡ ነው የምንላቸው። የሌለ በሸሪዓ የሌለ ማለት ነው ቀዋዒድ እያመጣችሁ ማለት ነው ሰውን ፈሸል ውስጥ አታስገቡ፣ ሰውን ያልሆነ አቂዳና መንሃጅ እንዲይዝ አታድርጉት ብለን ማለት ነው እንነግራቸዋለን። ስለዚህ ማለት ነው በእኛ ላይ ደግሞ እያንዳንዳቸውን መርኋቸውን ተገንዝበንና ተረድተን የሚናገሩትን ንግግር ሁሉ ማለት ነው ከውስጣችን በደንብ አድርገን አስበንበት መጠንቀቅ ያስፈልጋል ማለት ነው። ለዛሬ እነዚህን ሙመያዓ 10 ማለት ነው 10 ንግግሮች ማለት ነው ዛሬ ገልጸናል። ሌላው ማለት ነው 70 ዑዝር እንሰጣለን ያሉት ቃኢዳቸው ለምንድን ነው? ሰውን እንዳናሸሽ ብለው ነው። 70 ዑዝር እንሰጠዋለን አንድ ሰው ይናገር ያሉት ማለት። ስለዚህ ማለት ነው እነሱ ሰውን አናሸሽም፣ ስለ መናጅ ጉዳይ ታወራን ሰው ይሸሽብናል። ስለዚህ 70 ዑዝር እንስጠው ነው ጉዳዩ ማለት ነው። ስለዚህ ይሄኔ እንዴት ያለ መርሆቻቸውን መጠንቀቅ መቻል አለብን ማለት ነው። አንደኛው ተራራ ላይ ሆኖ አነ ረቡኩሙል አዕላ ቢል ሱረቱ ናዚዓት እየቀራ ነው በላል። ስለዚህ ማለት ነው እንደዚህ ያለውን መጠንቀቅ ያስፈልጋል። ኢንሻአላህ ሌሎችም ይኖራሉ፣ በሌላ ጊዜ እናያቸዋለን። ለዛሬ ነክተፊ ቢሃዳ